ሰላም የተከበራችሁ ቅዱሳን፣ እኔን የምትመለከቱ ሻሎም፣ እንዴት ናችሁ? ዛሬ ደግሞ እግዚአብሔር ረድቶኝ በፊታችሁ አለው። ያው እግዚአብሔር የሰጠኝን ስራ ለመስራት፣ እግዚአብሔር ለእናንተ ያዘጋጀውን ምግብ ለመመገብ በፊታችሁ አለው። እግዚአብሔር ይረዳናል። እግዚአብሔርን ቃል አብረን እንከፋፈላለን። ስለ ቃሉ እንጸልያለን። ልዑልና ጻድቅ የተፈራህ እግዚአብሔር አምላኬና መድኃኒቴ ሆይ፣ ስለዚህ ጊዜ እናመሰግንሃል። ረድተህን አግዘህን በዚህ አለን። እግዚአብሔር አምላክ ሆይ፣ ደግሞ ከአንተ አፍ የሚወጣውን ቃል ለመስማት በዚህ በፊትህ አለንና ቃላችንን ካንተ ቃል ጋር ተመሳሳይ እንዲሆን እግዚአብሔር አምላክ ሆይ እንድንሰማው እንዲያግዘን በጌታ በኢየሱስ ስም እንጸልያለን። ስለ ሁሉ ከፍ በል። ይህ የሚነገረው ቃል፣ የምንሰማው ቃል ከኛ ጋር ተዋህዶ እንዲጠቅመን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ስለ ሁሉ ከፍ በል። ጊዜያችንን ሰዓታችንን ሁሉ ተረከብ። በጌታ በኢየሱስ ክርስቶስ ስም አሜን። ሰላም ቅዱሳን፣ እንዴት ናችሁ? ዛሬ ደግሞ እግዚአብሔር ምን ብሏችኋል ስለሚል ስለ እግዚአብሔር እውነት ቃል እንነጋገራለን። እግዚአብሔር ምን ብሏችኋል? እናንተን እግዚአብሔር ምን አላችሁ? ምን ታደርጋላችሁ አላችሁ? ምን ትሰራላችሁ አላችሁ? እንዴት ትቀጥላላችሁ አላችሁ? እኔ ማውራት የምፈልገው ስለ ሁለት ባለራዕይ ሰዎች ነው። እግዚአብሔር በመጽሐፍ ቅዱስ ላይ ስላስቀመጣቸው ታላላቅ ሰዎች ዛሬ ከእናንተ ጋር አወራለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ የማወራው ስለ ኢያሱና ስለ እግዚአብሔር ሰው ስለ ሙሴ ነው። እግዚአብሔር ስለ ሙሴና ስለ ኢያሱ ምን ብሏል? ይህን ቃል ሳወራው ግን እናንተ እንድታስቡት የምፈልግበት ታላቅ ነገር አለ። እግዚአብሔር በሕይወታችሁ ዘመን ምን ታደርጋላችሁ አላችሁ? ምን ትሆናላችሁ አላችሁ? ያንን ቃል እንድታስቡት ከቃሉ ጋር እኔ ሳወራ እናንተ ደግሞ እናንተን በዛ እውነት ውስጥ አስገብታችሁ፣ በዛ ቃል ውስጥ አስገብታችሁ እንድታስቡ በጌታ ፍቅር እጠይቃችኋል። ኢየሱስ ክርስቶስ ጌታ ነው። ግን የምጀምረው ከኢያሱ ነው። በመጽሐፈ ኢያሱ ምዕራፍ 1 ላይ እግዚአብሔር ቁጥር 5 ላይ መጥቶ ኢያሱን እንዲህ ይለዋል፣ በሕይወት ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንሁ እንዲሁ ካንተ ጋር እሆናለሁ። አልጥልህም፣ አልተውህም። ለአባቶችህ እሰጣቸዋለሁ ብዬ የማልኩላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞ። ነገር ግን ጽና፣ እጅግም በርታ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ትጠብቅ አድርገውም። በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ በአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዛን ጊዜ መንገድህ ይቀናል ይከናወንልህማል። በምትሄድበት ሁሉ አምላክህ ካንተ ጋር፣ በምትሄድበት ሁሉ አምላክህ እግዚአብሔር ካንተ ጋር ነውና ጽና፣ አይዞ፣ አትፍራ፣ አትደንግጥ ብዬ አላዘዝሁህምን? ይላል እግዚአብሔር። እግዚአብሔር እዚህ መጽሐፍ ላይ ኢያሱ ጋር መጥቶ ምን እያለው ነው? አትፍራ፣ አትደንግጥ፣ ይህንን ሕዝብ ይዘህ ታሻግራለህ፣ ወደ ተናገርኩላቸው ምድር ታደርሳለህ ብዬ አልነገርኩህምን ብሎ ይጠይቀዋል። እግዚአብሔር መጥቶ እያለው ያለው አይዞ በርታ ብቻ ሳይሆን ዛሬ አይደለም የነገርኩ፣ ገና ያኔ በዮርዳኖስ ሳለን እንዲህ አላልኩህምን እያለው ነው። ዛሬ እግዚአብሔር እናንተን እያላችሁ ያለው አልነገርኳችሁምን? አስቀጥላችኋለሁ፣ ቢዝነሳችሁን አስቀጥላለሁ፣ አገልግሎታችሁን አስቀጥላለሁ፣ ስራችሁን አስቀጥላለሁ፣ መንገዳችሁን አስቀጥላለሁ፣ ልጆቻችሁን አስቀጥላለሁ፣ ቤተሰቦቻችሁን አስቀጥላለሁ ብዬ በምድረ በዳ አልነገርኳችሁም እያላችሁ እንዳለ እንድታስቡ ፈልጋለሁ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር መጣና ለኢያሱ እንዲህ አለው በሙሴ በኩል። እሱን ክፍል ባነበው ደስ ይለኛል። እግዚአብሔር ለኢያሱና ለእስራኤል ሕዝብ በሙሴ በኩል እየተናገረ ነበር። እንዲህ አለ፣ ሙሴ ሄደህ ይህንን ቃል ለእስራኤል ሁሉ ንገር አላቸው። እኔ ዛሬ 120 ዓመት ሆኖኛል። ከዚህ በኋላ እወጣና እገባ ዘንድ አልችልም። እግዚአብሔር ይህን ዮርዳኖስን አትሻገርም ብሎኛል አላቸው። ሙሴ ለኢያሱና ለእስራኤል ሕዝብ እንዲህ እያለ ነው፣ እግዚአብሔር እንዲህ ብሎኛል፣ ከዮርዳኖስ አትሻገርም። አሁን እዚህ ጋር ጨርሰሃል እያለኝ ነው እግዚአብሔር። ስለዚህ እናንተ ግን ትቀጥላላችሁ፣ እናንተ ግን ትሄዳላችሁ፣ አይዟችሁ፣ በርቱ፣ እኔ ከእናንተ ጋር ነኝ እያላቸው ኢያሱን ግን እዚሁ ዘዳግም መጽሐፍ ምዕራፍ 31 ቁጥር 7 ጋር እንዲህ ይለዋል። ሙሴም ኢያሱን ጠርቶ በእስራኤል ሁሉ ፊት ምን አለው? አቆመው። አንተ ከዚህ ሕዝብ ጋር እግዚአብሔር ለአባቶች እንሰጣት ወዳለው ወደ ማልኩላቸው ምድር ትገባለህ፣ እርሷንም ለእነርሱ ታወርሳለህ። ጽና፣ አይዞ፣ በፊት የሚሄደው እርሱ እግዚአብሔር ነው፣ ከአንተ ጋር ይሆናል፣ አይጥልህም፣ አይተውህም፣ አትፍራ፣ አትደንግጥ አለው። ይኸው ለእግዚአብሔር አይዞ፣ አትፍራ፣ አትደንግጥ ያለው ኢያሱን ኢያሱ መጽሐፍ ላይ መጥቶ ሳይሆን ዘዳግም መጽሐፍ ምዕራፍ 31 ቁጥር 7 ላይ እንዲህ አለው፣ አይዞ አትደንግጥ፣ ይህንን ሕዝብ ይዘህ ትሄዳለህ። የት አለው? ዮርዳኖስ ላይ ቆሞ ነው ያለው። ሙሴ ዘጸአት መጽሐፍ ላይ ከእግዚአብሔር መልእክት ተቀብሎ ከእግዚአብሔር ትእዛዝ ተቀብሎ የእስራኤልን ሕዝብ እየመራ መጣና ዮርዳኖስ ጋር ሲደርስ እግዚአብሔር እንዲህ አለው፣ አንተ አሁን ጨርሰሃል። አንተ አሁን በቃ ዮርዳኖስን አሁን ምን አትልም አትሻገርም አለ። ምን አትልም ዮርዳኖስን ምን አትልም አትሻገርም። ግን አሁን ይህንን ህዝብ ይዞ የሚሻገር ትውልድ አለ። ይህንን ህዝብ ይዞ የሚሻገር ሰው አለ። እሱም ኢያሱ ነው። ኢየሱስ ክርስቶስ ጌታ። እግዚአብሔር ምን ብሏቸዋል? ሙሴ ዘጸአት መጽሐፍ ላይ እንዲህ አለው እግዚአብሔር፣ ይህንን ህዝብ ጩኸቱን ሰምቻለሁ፣ የእስራኤልን ህዝብ ጩኸቱን ሰምቻለሁ፣ ለቅሶውን ሰምቻለሁ፣ መከራውን ሰምቻለሁ። ግን አሁን ከዛ መከራ ይዞ እንድትወጣ እፈልጋለሁ። ወደዚህ ህዝብ ሂድና የእግዚአብሔርን ህዝብ እንዲህ በል፣ ይዤ እወጣለሁ በለው። እግዚአብሔር ጩኸትን ሰምቻለሁ በለው። ዛሬ እግዚአብሔር እንዲህ ይላችኋል፣ ጩኸታችሁን ሰምቻለሁ፣ ለቅሷችሁን ሰምቻለሁ፣ መከራችሁን አይቻለሁ። ዛሬ መውጣት ይሆንላችኋል፣ ዛሬ መውጣት መሻገር ይሆንላችኋል እያላቸው ነበር። ይህ ቃል በጌታ በኢየሱስም በሕይወታችሁ ላይ ይፈጸማል። ይህ አሁን የማወራው እግዚአብሔር ለሙሴ የነገረው እስራኤልን እንዳያወጣ ያወራው ወሬ ዛሬ በሕይወታችሁ ላይ ይሆናል። ምን ይሆን የተጨነቃችሁበት ያለው ነገር? ምን ይሆን ሐሳባችሁን ነገራችሁን የያዘው ነገር? ዛሬ እግዚአብሔር እንዲህ ይላል፣ ተስፋ ቃላችሁን አስቡ። እኔ ካላችሁበት ወደ ተናገርኩላችሁ ነገር በኢየሱስ ስም ትገባላችሁ። ኢየሱስ ክርስቶስ ለዘላለም ጌታ። እንግዲህ ሙሴ ጨርሷል የተባለውን ነገር ይዞ መጥቶ እግዚአብሔር የተናገረው ዘጸአት መጽሐፍ ላይ የተናገረውን ሕዝብ ይዞ ወጥቶ ዘዳግም መጽሐፍ ጋር ዮርዳኖስ ጋር አድርሷቸዋል። አሁን እግዚአብሔር እንዲህ አለው፣ አንተ በቅቶሃል፣ አንተ ከዮርዳኖስ አትሻገርም። ስለዚህ አለ፣ ስለዚህ ይሄንን ሕዝብ ይዞ የሚሻገር ሌላ ትውልድ አለ አለ እግዚአብሔር። እሱም ኢያሱ ነዋል። ኢያሱን ጠራውና ዘዳግም መጽሐፍ ላይ ምዕራፍ 31 ቁጥር 7 ላይ ሙሴ ኢያሱን ጠራው ነው እንዲህ አለው፣ ይህንን ሕዝብ ይዘህ የምትሻገረው አንተ ነህ። ስለዚህ እግዚአብሔር እንዲህ ይላል፣ አትፍራ፣ አትደንግጥ፣ እኔ ካንተ ጋር ነኝ አለው እግዚአብሔር። ዛሬ ያስደነገጣችሁ ነገር ምንድን ነው? ዛሬ ያስሸበራችሁ ነገር ምንድን ነው? ዛሬ ተስፋ ያስቆረጣችሁ ነገር ምንድን ነው? እግዚአብሔር እንዲህ ይላል፣ አትፍሩ፣ እኔ ከእናንተ ጋር። ሃሌሉያ! ይህን ቃል የተናገረው እግዚአብሔር የታመነ በጌታ በኢየሱስ ስም እጸልያለሁ። በዚህ ቃል ላይ ቆሜ ያስጨነቀህን ነገር፣ ተስፋ ያስቆረጠህን ነገር ዛሬ ጥለህ መሻገር ይሆንልሃል። ዮርዳኖስ የሆነብህ ነገር፣ የከበደ ነገር፣ መንገድ ላይ ከባድ ነው ያልከው ነገር፣ ተራራ የሆነብህን ነገር ዛሬ በጌታ በኢየሱስ ስም እኔ እንደ እግዚአብሔር ሰው ጸልያለሁ። ያ ተራራክ፣ ያ ዮርዳኖስ የሆነብህን ነገር ረግጠህ ትሻገራል። አዲሞ ሳንዳላሃዱማ ሬፖሳማ ዤና ማሃዶስ የእግዚአብሔር ቃል መጥቷል። ይህ ቃል ዮርዳኖስህን ሜዳ ያደርግልሃል፣ ተራራህን ሜዳ ያደርግልሃል። ለምን ሲባል እግዚአብሔር በምድረ በዳ ምን ብሎሃል? እግዚአብሔር አሻግርሃለሁ ነው ያለ። ስለዚህ ትሻገራል። ኢየሱስ ክርስቶስ ጌታ። ኢያሱ ሙሴ ከነገረው በኋላ ኃላፊነት ተቀብሏል። ምን አይነት ኃላፊነት? ህዝቡን የማሻገር ኃላፊነት። ስለዚህ የተቀበለውን ኃላፊነት ይዞ መሻገር ሲኖርበት አሁንም ኢያሱ መጽሐፍ ላይ ኢያሱ የቱ ጋር ነው ያለው? ዮርዳኖስ ጋር ነው ያለው። ዮርዳኖስ ጋር ቆሞ ዮርዳኖስ ጋር ቁጭ ብሎ ፈርቶ ደንግጦ ያለ ይመስለኛል። ለዛ ነው እግዚአብሔር ኢያሱን መጥቶ ቀጥታ እንዲህ እያለው ነው፣ ምን ብዬህ ነበር? ምን አልኩ? አትፍራ፣ አትደንግጥ፣ ለአባቶች የገባሁትን ኪዳን የገባሁትን ቃል እፈጽም ዘንድ እኔ ከአንተ ጋር ነኝ፣ ከፊታቸው ውጣ አላልኩህምን አለው። ዘዳግም መጽሐፍ ላይ በሙሴ ተናግሮታል። አይዞ ቀጥል፣ እግዚአብሔር ከአንተ ጋር ነው ብሎታል። ኃላፊነቱም ከሙሴ ተቀብሏል። ሙሴ ሞቷል። መጽሐፉን ማንበብ ትችላላችሁ። አሁን መንቀሳቀስ ያለበት ህዝቡና ኢያሱ ብቻ ነው። ኢያሱ ግን አልተንቀሳቀሰም። እዛው የተነገረበት ቦታ ላይ ቆሟል። ለዛ ነው ኢያሱ መጽሐፍ ላይ እንዲህ ነው የሚል። ኢያሱ መጽሐፍ ምዕራፍ 1 ላይ እንዲህ ይላል፣ እንዲህም ሆነ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር ሙሴን አገልጋይ የነነዌን ልጅ ኢያሱን እንዲህ ብሎ ተናገረው፣ ባሪያዬ ሙሴ ሞቷል። አሁን አንተ ነህ ይህን ህዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደሚሰጠው ምድር ይህን ዮርዳኖስ ተሻገሩ እያለ ነው እግዚአብሔር። አሁን ማን ሞቷል? ሙሴ እኮ ሞቷል። ስለዚህ ኢያሱ ምን እየሰራ ነው? እኔ እኮ ተናግሬሃለሁ፣ በሙሴ በኩል ምን ብዬሃለሁ? ሂድ በርታ፣ እኔ ካንተ ጋር ነኝ፣ ይህንን ህዝብ ይዘህ ተሻገር ብሎ የቱ ጋር ነግሮታል? ዘዳግም መጽሐፍ ላይ ነግሮታል። የቱ ጋር? ዮርዳኖስ ላይ ቆሞ። አሁንም ኢያሱ አልተንቀሳቀሰም፣ ቁጭ ብሏል፣ ፈርቷል፣ ደንግጧል ነው የሚመስለኝ። እኔ አልተጻፈም ቃል ግን ለዛ ነው እግዚአብሔር ሁለተኛ ጊዜ መጣና አንተ ሰው አልነገርኩህምን? ምን አትፍራ፣ አትደንግጥ፣ ይህን ህዝብ ይዘህ ምን በል እለፍ አላልኩህምን እያለው ነው እግዚአብሔር። ዛሬ እግዚአብሔር እንዲህ ይላችኋል። ምንድነው ያስደነገጣችሁ ነገር? ምንድነው ያሸበራችሁ ነገር? ምንድነው ያስደነገጣችሁ ነገር? ምንድነው ያስቸኮላችሁ ነገር? ዛሬ እግዚአብሔር ከነገራችሁ ላይ ተነስታችሁ እንድትሄዱ በጌታ በኢየሱስ ስም ተነሱ ይላችኋል እግዚአብሔር። ተንቀሳቀሱ ይላችኋል እግዚአብሔር። ለዛ ነው ኢያሱ ይህ ቃል ሲነገረው ተነሳና ተንቀሳቀስ ሲባል ወደ ህዝቡ ተመለሰና እንዲህ አለ፣ ተነሱ እግዚአብሔር ተሻገሩ ብሎናል አለ። ህዝቡን አንቀሳቀሰና ዮርዳኖስን ረግጦ እንደተሻገረ እንደዛ ዛሬ ይሄን ቃል አውጅባችኋለሁ በጌታ በኢየሱስ ዮርዳኖስ የሆነባችሁ ያስጨነቃችሁን ጉዳይ ረግጣችሁ መሻገር ይሆንላችኋል። ረግጣችሁ ማለፍ ይሆንላችኋል። እግዚአብሔር እንዲህ ይላችኋል፣ ያስጨነቃችሁ ሜዳ፣ ያስጨነቃችሁ ተራራ፣ ያስጨነቃችሁ ወንዝ፣ ያስጨነቃችሁ ጉዳይ ዛሬ እግዚአብሔር አሻግራችኋል። ሂዱ፣ ተሻገሩ፣ ወደሚቀጥለው ዓመት መልካም ይሆንላችሁ ይላል እግዚአብሔር። አሁን ጭንቀት የለም። አሁን መራመድ ብቻ ነው። አሁን የምታስቡበት ጉዳይ የለም። አሁን የሚያስጨንቃችሁ ነገር የለም። ለምን? እግዚአብሔር እንዲህ ብሏል፣ ተነሱና ዮርዳኖስን ረግጣችሁ ተሻገሩ። መሻገር ይሆንላችሁ። ይህ ዓመት የድል ዓመት ይሆንላችሁ። ይህ ዓመት የመልካምነት ዓመት ይሆንላችሁ። በጎነቱን የምትመለከቱበት ዓመት ይሁንላችሁ። እግዚአብሔር እንዲህ ብሏችኋል። ምን ብያችኋለሁ? ያንን የተስፋ ቃል አንሱ፣ ተሻገሩ ይላችኋል እግዚአብሔር። በጌታ በኢየሱስ ስም መሻገር ይሁንላችሁ። ቅዱሳን እየሰማችሁ ያላችሁ እግዚአብሔር እንዲህ ይላችኋል። ምንድን ነው ያልኳችሁ? ተነሱና የነገርኳችሁን ኪዳን አንሱና ተሻገሩ። መሻገር ይሁንላችሁ፣ ማለፍ ይሁንላችሁ፣ በጎነት ይሁንላችሁ፣ ቸርነት ይሁንላችሁ። ሻሎም። የሚመጣው ዓመት መልካም ሆኖላችኋል። መሻገር ሆኖላችኋል። ሻሎም፣ ሻሎም፣ ሻሎም።